ወይዘሮ ሜላት እርግብ ትክክለኛ ልጇ እንዳልሆነችና እንዲሁም ደግሞ እያጭበረበረቻት እንደሆነ በትክክል አወቀች። እዚህ ጋር እንደምታያቸው የወይዘሮ ሜላት እናትና እንዲሁም እርግብ ጁስ እየጠጡ ነው። ጁስም ደግሞ አቮካዶ ጁስ ነው። ሀሴት ደግሞ ጁስ አትወድም ወይም ደግሞ አቮካዶ የሚባል ነገር አትወድም። እናም ወይዘሮ ሜላት ከውጭ ወደ ቤት ስትገባ ሀሴት ወይም ደግሞ እርግብ ተብዬዋ ጁስ እየጠጣች ነበረ። እናም በጣም ደነገጠች። ይህንን ያየሁትን ምንድን ነው የማየው ነገር ምንድን ነው? ትክክል ነው ወይስ ምንድን ነው? እዚህ ቤት ምን እየተካሄደ ነው? ትላለች ማለት ነው። እርግብን በጣም ትደነግጥና እማዬ ጁስ እየጠጣው ነው እኮ ጁስ፣ አቮካዶ ጁስ አለች። አዎ አቮካዶ ጁስ፣ አቮካዶ ጁስ እኮ በጣም ነው የምወደው። እንዴ አታውቂም እንዴ? ገና ድሮ በጣም ነበር የምወደው ትላታለች። ሀና ለወይዘሮ ሜላት እናት ወይንም ለወይዘሮ አስቴር ጁስ ለመስራት ወደ kitchen ስትገባ እኔም አቮካዶ ጁስ እፈልጋለሁ ሀና ቶሎ አምጪልኝ ትላታለች። እርግብም ሀናም እሺ ትላታለች። ወይዘሮ አስቴርም በጣም ታዝባ እያየቻት ነው። ምክንያቱም ደግሞ ወይዘሮ አስቴር የታዘበችበት ምክንያት እርግብ ወይንም ደግሞ ሀሴት ተብዬዋ አቮካዶ ጁስ አትጠጣም ወይም ደግሞ አትወድም፣ አቮካዶ የሚባል አትወድም። ምክንያቱም ደግሞ ከዚህም በፊት አቮካዶ ይዛ መታ በልጅነቷ ሁሌም አቮካዶ ይዛ ስትመጣ ብይ ስትላትኝ በፍጹም አቮካዶ ነገር አልወድም ብላ እምቢ ትላል ነበረ። እናም እሷ ግን ምንም አልተናገረቻትም፣ ዝም ነበር ያለቻት። ሀናም ስራዋ ነውና አቮካዶ ጁሱን አዘጋጅታ እዛ መታ ለማዘርም እንዲሁም ደግሞ እርግብም ትሰጣታለች ማለት ነው። እርግብም እየጠጣች በስ ቶሎ ቶሎ ወይዘሮ ሜላት ትመጣለች። ወይዘሮ ሜላት በጣም ደነገጠች። ምንድነው የማየው? ምንድነው እያየሁት ያለሁት? ወይኔ አይኔ ነው በሉኝ፣ ምንድነው እየሆነ ያለው ትላለች። ምንድነው ምን ሆንሽ እማዬ? ይኸው ነይ ጁስ እኮ እየጠጣው ነው፣ አቮካዶ ጁስ በጣም ነው የምወደው ትላታለች። አቮካዶ ጁስ እወዳለሁ ለእኔም አምጪልኝ ስትላተኝ ወይዘሮ አስቴር በጣም ነበር እያየቻት ያለችው፣ በጣም እየተመለከተቻት ነው። እናም ምነው አያቴ ምነው እንደዚህ ያየሽኝ እንዴት ትላታለች። አይ ምንም አይደለም ትላለች። እናም እርግብም አይ አስተያየትሽ ግን የምንም አይመስልም፣ ቆይ ምን አደረግኩ ትላታለች። እናም ጁሱን አምጥታ ለሁለታቸውም ሰጥና እሷ ግን ቁማ ነበረ አልሄደችም። እና ወይዘሮ አስቴርም ብድግ አድርጋ መጠጣት ጀመረች። ሀሴት ወይም ደግሞ እርግብ ተብዬዋም በጣም ቶሎ ቶሎ እየጠጣች እያለ እሺ እማዬ መጣሽ እንዴ ትላታለች። አዎ መጣው። ምን እያደረግሽ ነው እንዴ? እያየሽ ትጠይቅኛለሽ እንዴ? እኔ እኮ ጁስ እየጠጣው ነው ትላታለች። አቮካዶ በጣም ነው የምወደው ትላታለች። ከመቼ ጀምሮ ትላለች። ወይዘሮ ሜላት በጣም ደንግጣለች። ልጅነቴ ጀምሬ አቮካዶ በጣም ነው የምወደው። አንድ አቮካዶ የአምስት እንቁላል ያክል ጋም ተያይዙ እኔ ለማማ የሰጠውበት ምክንያት ለማማ ስለሚጠቅማቸው ነው ብላ የሚጠቅማቸውን ነገር አብራርታ ትነግራታቸዋለች። እና እርግብን በጣም ትናደዳለች። በጣም እባክሽ ታዲያ ሌላስ የለሽም ስትላትኝ ሌላም ለሌላም እንደሚጠቅምና እንዲሁም ደግሞ ለደም ግፊት እንደሚጠቅም ትነግራታለች። በጣም ትናደዳለች። አቤት እውቀት እንደው እባክሽን ይህን እውቀትሽን እኮ ዝም ብለሽ እንዲሁ አፈሰሽው ትላታለች። ወይዘሮ አስቴርም በጣም ይናደዱና እባክሽ ዝም በይ ዝም በይ፣ አዋቂ ሲናገር አላዋቂ ደግሞ ማዳመጥ ነው ያለበት ይሏታል። በዛን ሰዓት እርግብ በጣም ትናደዳለች። ጎበዝ አስተማሪ ነሽ እባክሽ ቆይ ግን ለምንድን ነው ግርድናውን ትተሽ ለምን ትምህርት ቤት አትፈልጊም? ትላታለች ሀና። ይኸውልሽ እኔ የተናገርኩት አንዳንድ ስህተቶችን የሆነ መጥፎ ነገር ስለሚያስከትሉ ነው። እናም ካስቀየምኩሽ በጣም ይቅርታ ትላታለች። ደግሞ ይቅርታ ትላለች። እንዲ ዘር ወደዛ ይልቅ እማዬ ምን ነው ቁመሽ ቀረሽ እኮ ለምን አትቀመጭም? ትላታለች። ወይዘሮ ሜላትም እየተንቀጠቀጠች አይ መኝታ ቤት መሄድ አለብኝ ብላ ወደ መኝታ ቤት ትሄዳለች። በጣም ደንግጣለች። ምክንያቱም ደግሞ አቮካዶ ጁስ እየጠጣች ስታያትኝ በቃ እች ልጅ ትክክለኛ ልጅ አይደለም ብላም ወስናለች። ምክንያቱም ደግሞ ከሰላም ጋርም ያላት ነገር በጣም ከባድ ነው። ሰላም ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁን ከልብ ነው የማመሰግነው። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁ ቪዲዮን like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። አሁንም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ወይዘሮ ሜላትም በጣም ተናዳ ነበር ወደ መኝታ ቤት የገባችው። እናም በጣም ግራ ተጋብታለች።
ከዛም አቶ መስፍን ይመጣል እና ሰላም ሜሉዬ ብሎ ሲመጣ ግን እሷ ደግሞ ተቀይራለች። ምክንያቱም ደግሞ ጠዋት በሰላም ነበር የተለያዩት። ደግሞ ምን አደረግኩኝ? ምን አጣፈውኝ? እኔ እኮ የቀኑ ላይ ልነግርሽ ነበር ሜሉዬ የመጣሁትኝ። ምን የተለየ ትውላለህ? ምንድን ነው የምትነግረኝ? ዞር በልልኝ ትለዋለች። ቆይ እሺ ያስቀየምኩሽ ነገር አለ እንዲ አሁንም? እሺ ያስቀየምኩሽ ካለ ይቅርታ አድርግልኝ ማለት ይላታል። ግራ ተጋባ። ወይዘሮ ሜላት በጣም ተናዳለች። በቃ ተወኛውን ትላለች። እሺ ምንድን የተፈጠረው? የተፈጠረውን ነገር ንገሪ ብሎ ይጠይቃታል። ወይዘሮ ሜላትም አንተን አይደለም ትላለች። ምንድን ነው እሺ እናዳ በምን ምክንያት ነው? እኔ ባንተ አይደለም የተናደርኩት። እሺ ምንድን ነው የተናደርሽበትን ነገር ንገሪኝ፣ አታስጨንቅኝ ይላታል። ቤታችን ልክ ያልሆነ ነገር አለ ትለዋለች። ምንድን ነው እሱ ይላታል። እናም ያለውን ነገር ሁሉ እንዳለ ትነግረዋለች ለአቶ መስፍን። አቶ መስፍንና ወይዘሮ ሜላት አሁን ላይ እርግብ ልጃቸው እንዳልሆነች በጣም ተጠራጥረዋል። መጀመሪያም ቢሆን አቶ መስፍን ልጄ ነች ብሎ አልተቀበላትም። እችን እርግብን ማንም ሰው ልጄ ወይም ደግሞ ሰላምና ምናሴም እህታችን ብለው አልተቀበሏትም። ግዴታ የወይዘሮ ሜላት ፍላጎት ስለሆነ እንጂ ወይዘሮ አስቴርም እቺ ልጄ ልጄም አትመስልም ስትል ነበር። ነገር ግን ደግሞ ይሄን ደግሞ ወይዘሮ ሜላት ወሳኝ ስለሆነች እሷ ልጄ ነች ካለች ልጄ ነው። ሁለተኛ ዙር ደግሞ የዲኤንኤን ውጤት የእነሱ ልጅ እንደሆነች ነበር የሚያሳየው። ስለዚህ ምንም ነገር ማድረግ አልቻሉም። በቃ ቆይ ግን ሰላም፣ ቆይ ግን አንቺ ግን ማነሽ ትላታለች። እንዴ ሰላም፣ አሁንም የተጠራጠርሽ ነው? አሁንም አላመንሽኝም? ቆይ ግን እኔ እኮ ከዲኤንኤን ውጤት በኋላ ያመንሽ መስሎ ነበር፣ ለካ አላመንሽኝም ብላ አሁንም ታዝናለች። እርግብ አሁንም ያስመሰለች ነው። አይ በቃ እሺ፣ እኔ እንጃ ብቻ ምን እንደሆነ አላቅም። ብቻ ሀና እንደማትዋሽ ነው የማውቀው። አንቺ እንዴት እህቴ እንደሆንሽ የዲኤንኤን ውጤት ራሱ ኑሮ እንዴት እንዳላመንኩ በፍጹም ላቅ አልቻልኩም። ለማንኛውም ተኝ እና ስልክ እየረበሸኝ ነው ትላለች። ምክንያቱም ደግሞ ያህን ስልክ እየተደወለ ነበረ። የእርግብ ፍቅረኛ እየደወለ ስለሆነ ድምፅ እየረበሻት ነበር ሰላምን። በዛ ምክንያት ነበር ተነስታ። ቆይ ሰላም ግን ለምንድን ነው የምትፈታተኝ? ቆይማ እዚህ ቤት መንጥቄ ነው የማስወጣሽ፣ አረፈሽ ብትቀመጭ ይሻልሻል ትላለች እርግብም። ምንድን ነው የምታወሪው ትላለች ሰላም። አይ ምንም በቃ ተኝ፣ ይቅርታ በጣም ረበሽሽ አይደለ ትላታለች። እሺ በቃ ብላ ሰላምም ወደ መኝታዋ ትሄዳለች። ግን ደግሞ አሁንም ቢሆን ስልክ ይደወልላታል። እርግብ ትሄድና መጸዳጃ ቤት ሆና ስልክ እያወራች እያለ ፍቅረኛዋ ነበረ እና እባክን ተረዳኝ፣ እኔ እኮ ብር ከየት ነው የማመጣው? ሴትዮዋ እኮ አልሰጠችኝም ገና ነች፣ እባክህ ተረጋጋ እያለች እያለ ወይዘሮ አስቴር በሩን ከፍታ ትገባለች። እርግብ በጣም ትደነግጣለች። ምን ሆነሽ ነው ደግሞ ምን አስደነገጠች? ትላታለች። ኧረ እኔ ምንም አልደነገጥኩም። ኧረ እባክሽ እኛ ይህን ነገር እኮ እኛም አልፈንበታል። ስለዚህ ብዙም አትደንግጪ። ቆይ እጄን ልታጠብና ልሂድልሽ። እሺ ምንድን ነው ያልሽው ወደኋላ ብላታለች። እሷ ደግሞ ስልኩን ነበር በጣም የተንቀጠቀጠች ነበር። ምክንያቱም ደግሞ ስልክ የምታወራው ያወራችውን ሁሉ ከሰማች እቅዷ ሁሉ መክሸፉ ነው። እናም በዛ የተነሳ በቃሽ የራስሽ ጉዳይ ብላ ጥላት ሄዳለች። ስልኩንም አልዘጋችም። ውፍ በቃ በቃሽ ቻው እሺ ብላ ስልኩን ትዘጋና ትሄዳለች። እና ሰላም ወይዘሮ ሜላትም ብር እፈልጋለሁ ልወጣ ነው ስጪኝ ትላታለች። ወይዘሮ ሜላትም ምን ይሰራልሻል ብር አልሰጥሽም ትላታለች። ምክንያቱም ደግሞ ከዚህም በፊት ወይዘሮ ሜላት ሰላም ጠይቃ ሳይሆን ሳትጠይቅ ነበር የሚሰጣት አሁን።